የዛሬው የፓናል ውይይት ትልልቅ የሆኑ ምሁራን፣ ተመራማሪዎች አብረውን አሉ። እነሱ የሚያቀርቡትን መነሻ መሰረት በማድረግ ጥልቅ ውይይት የምናደርግበት፣ ሀሳቦቻችንን የምንፈትሽበትና ለሀገራችን አዲስ መሰረት የምንጥልበት ውይይት እንደሚሆንልን ተስፋ አደርጋለሁ። ህብር ስንል እንግዲህ ብዝሃነትንም አንድነትንም ያቀፈ ነገር ነው። ብዝሃነታችን በአንድ መልኩ ለህብር ብዙ መልክ፣ ብዙ ቀለም ላለው ውበት መሰረት ይሆናል። በታሪካችንም ዞር ብለን ብንመለከት በህብረት ልንፈጽማቸው የቻልናቸው ትልቅ ገድሎች አሉ። የአድዋ ድልን ብናነሳ፣ አሁን ደግሞ ልናስመርቀው ጥቂት ቀናት የቀሩትን የህዳሴ ግድብን ስናስብ በብዝሃነታችን መካከል የተገለጠ አንድነትን የሚጠቁሙ ብዙ የህብረታችን መሰረት የሆኑ ታሪካዊ ነገሮችን ፈጽመናል። በሌላ መልኩ ደግሞ ብዝሃነታችን ከአንድነት ይልቅ ለብዙ መለያየቶችም መሰረት ሆኖ በታሪካችን ብዙ ቁርሾችን አሳልፈናል፣ ብዙ ጠባሳዎችን አሳልፈናል። ስለዚህ በዛሬው የፓናል ውይይታችን ብዝሃነት የኢትዮጵያ ጌጥ እንዲሆን፣ ህብረት የተጠናከረ መሰረት ላይ እንዲመሰረት፣ በተለይ ደግሞ አዲሱን ዓመት በምንቀበልበት በዚህ ወቅት ህብረ ብሔራዊት ኢትዮጵያን ለመመስረት ብዝሃነታችን በተጠናከረ መሰረት ላይ እንዴት እንጣል የሚለው የውይይታችን ዋናው ማዕከል ነው። ለዚህ መነሻ እንዲሆነን ታላላቅ ተመራማሪዎች በመካከላችን አሉ። ለዚህ በየተራ የመነሻ ሀሳብ ያቀርቡልንና ወደ ውይይታችን እንሄዳለን።
የውጭ ፈተና በሚመጣበት ጊዜ የውስጥ ልዩነትን ወደ ጎን አድርጎ በአንድነት ሆ ብሎ ለመነሳት ሁልጊዜ የሚጠቀሰው አድዋ ነው። ግን በኋላ የሶማሊያ ወረራ ጊዜም በግልጽ የታየ ነገር ነው። የባድመ ጦርነትም ጊዜ እንደዚሁ የታየ ነው። የተለያዩ ልዩነቶች እያሉ ግን ያቺ ኢትዮጵያዊነት ስሜት ገንፍላ እየወጣች አስተሳስሮ የውጭውን ተግዳሮት ለመቋቋም፣ በልማትም አሁን ተደጋግሞ እንደተጠቀሰው በህዳሴ ግድቡ ላይ የታየው መረባረብ፣ ከጫፍ እስከ ጫፍ የታየው መረባረብም ለዚህ አንድ ማስረጃ ነው ማለት ይቻላል። ከሁሉም ብሔረሰብ የተውጣጡ አገራዊ ጀግኖች ያሉባት ሀገር መሆኗ ነው። በአስተዳደር በኩል፣ በጦር አመራር እንደነ ራስ አሉላን የመሳሰሉ፣ በአስተዳደር እንደነ ፊታውራሪ ሀብተ ጊዮርጊስን የመሰሉ፣ በጽኑ ኢትዮጵያዊነታቸው እንደ ማዕዘን ድንጋይ፣ በተለይ የማዕከላዊ መንግስቱ በጣም በሚንገዳገድበት ጊዜ እንደ ማዕዘን ድንጋይ ሆነው ያገለገሉ፣ በኪነትና በስፖርትም የምናየው ነው። በብሔረሰባቸው ሳይሆን በኢትዮጵያዊነታቸው የኢትዮጵያ ባንዲራ ድል አድርገው የኢትዮጵያ ባንዲራ ሲውለበለብ እንባቸውን የሚያነቡ አትሌቶች ያፈራች ሀገር ናት።
ማህበራዊ ሀብቶቻችን፣ ባህላዊ ሀብቶቻችን አንደኛ ህዝቦችን የሚያስተሳስሩ፣ ኔትወርክ የሚፈጥሩ ናቸው። ሁለተኛ በዜጎች መካከል መተማመን የሚፈጥሩ፣ trust፣ የጋራ የወል ማንነት shared identity የሚገነባበት፣ የጋራ ጥቅም ተጠቃሚነት የሚረጋገጥበት፣ የጋራ ግንዛቤ ወይም shared understanding build የሚደረግበት፣ የጋራ ደንቦች ወይም shared norm የሚባለውን create የሚያደርጉበት፣ በተለይ የጋራ እሴት ከብሔር በሆኑ group ኦች መካከል ያለው ከፍ ብሎ ሀገራዊ የሆነ national shared values build የሚደረግበትና በአጠቃላይ ትብብርን፣ ሰጥቶ መቀበልን፣ reciprocity ን ያካተተ ጉዳይ ነው ማለት ነው። እንግዲህ በኢትዮጵያ እነዚህ ማህበራዊ ሀብቶች፣ ባህላዊ ሀብቶች እንዴት ነው የሚገለጹት፣ የት ነው የሚገኙት የሚባለው በከተማም በገጠርም በፊትም የነበሩ፣ አሁንም ያሉ፣ ወደፊትም የሚኖሩ ናቸው። በከተማ አካባቢ ስናየው ማህበራዊ ሀብቶች የሚባሉት social capital መገለጫው ብዙ ነው። በሃይማኖት ተቋማት ውስጥ ያሉ ትስስሮች፣ ማህበራት፣ ከእድሮች ጀምሮ በአጠቃላይ ለትርፍ ያልቆሙ በጎ አድራጎት ድርጅቶችን ጨምሮ ያሉት መስተጋብሮች፣ መተባበሮች፣ አብሮነቶች ናቸው። በገጠሩ ስንሄድም እንደዚሁ የተለያዩ የባህላዊ አስተዳደር ስርዓቶች፣ የግጭት አፈታት ስርዓቶች፣ የተለያዩ አደረጃጀቶች በጣም እጅግ በጣም ብዙ የሆኑ በእያንዳንዱ ብሔረሰብ ውስጥ ያሉ፣ ከብሔረሰቦች ተሻግሮ ብሔርና ብሔር የሚያገናኙ የተለያዩ አይነት አደረጃጀቶች አሉ።
National security ስትራቴጂያችን፣ የ military national grand የሆኑ ፕሮጀክቶቻችን የምናስጠብቅበት ሚዲያ ነው። ከዚህ አንጻር ሲታይ የዓለምን የሚዲያ ሳይንስም የሚዲያ proliferation ም ስናይ አሁን ላይ commercialize የሆኑ፣ ከሀገር ፍላጎት በላይ የግል ፍላጎት እየተንጸባረቁባቸውና እየቀደሙ ያሉበት ሁኔታ ነው ያለው። የዲያስፖራውን ሚዲያ ማየት እንችላለን። በሀገራችን የማህበራዊ ሚዲያ አንቂዎች የሚባለውንም ማየት እንችላለን። ስለዚህ ግጭት ወለድ የሆኑ ጉዳዮች ላይ ገንዘብ የሚያገኙበት፣ ትርፍ የሚያገኙበት፣ በግጭት ደግሞ የእነሱን ሕይወት የሚመሩበት ሁኔታ ነው ያለው። ይህ ምንድን ነው?
የሀገርን ፍላጎት ቅድሚያ ካለመስጠት፣ የሀገርን ብሔራዊ ጥቅም ለሌሎች infiltrate አድርገው ለሚገቡ ሰርጎ ገብ ቡድኖች ወይም ሀገራት አስተላልፎ የመስጠት ጉዳይ ነው። ይህ እዚህ ላይ መስራት ያስፈልገናል። ብሔራዊ አንድነታችንን የሚቃወሙ፣ ብሔራዊ ማንነታችንን የሚሸረሽሩ ጉዳዮች ያው ማስተማር ይገባናል። የህግ ቁጥጥር ያስፈልገናል። ነፃነትን አላግባብ መስጠት ደግሞ ብዙ ነገሮች ዋጋ ያስከፍላሉ። ስለዚህ ማስተማር ይቀድማል የሚል ነው።
ብዝሃነትን እንደ አንድ ዋና ድክመት በመውሰድ የተለያዩ ቅስቀሳዎችን በማድረግ ፈተና ሲያቀርቡብን፣ ፈተና ሲጋርጡብን፣ በዚህም ብዙ ችግሮችን ስናይ ቆይተናል። ፕሮፌሰር ባህሩ እንዳሉት አንዳንዶቹ ይሄ ብዝሃነታችን እንደ ድክመት ሊወሰድ የቻለባቸው ምክንያቶች ያልተገባ ትርክት በመፍጠር፣ ሚዛናዊ ያልሆነ እይታ እውቀትን እንዲሰፍን በማድረግ ነው። በዚህ ረገድ እንግዲህ እውቀት እውነት ነው። ዛሬም ፕሮፌሰር ባህሩ እንደገለጹት በልኩ በሚዛኑ ችግሮችን ማየትና መዘገብ ማሳወቅ አስፈላጊ ነው። ስለዚህ ይህንን በደንብ ልንገነዘብ ይገባል። ዛሬ የህብር ቀን ዓላማውም ይህ ነው። ሁሉንም በሚዛኑ ማየት ያስፈልጋል። ታሪክ እስረኛ አድርጎን ዛሬያችንን እንዳያበላሽ፣ ነገያችንን እንዳያጨልም ሁሉንም በሚዛኑ ማየትና አግባብ ፍርድ መስጠት ያስፈልጋል።
ሰው የሚገነባው በልጅነቱ። እነዚህ first world የምንላቸው አገራት አንድ አሜሪካዊ በአሜሪካዊነቱ አይደራደርም፣ በልጅነቱ ስለተሰራ ነው። እኛ ጋር ትምህርቱን ብንማር የጠራ ሀገራዊ እይታ ይኖረናል ብዬ አላስብም። ስለዚህ MOE እዚህ ውስጥም ስላለ፣ አንድ አካል ስለሆነ በዚህ ውይይት ውስጥ በተለይ እነዚህ teenage ኦች ላይ፣ primary school ላይ በልጆቹ ልክ ተሰፍቶ ቢቀር፣ ይሄ ሲባል ከዚህ ቀደም የነበሩ ነጣጣይ የሆኑ ታሪኮች ሳይሆኑ የጋራ ያደረጉን። ለምሳሌ አድዋ የጋራ ድላችን ነው እንላለን። ነገር ግን የጋራ ድላችን የሆነው እንዴት ነው የሚለው በደንብ ተተንትኖ ለልጆች በሚገባቸው ልክ ማስተማር ቢቻል። አሁን Grand Renaissance Dam ም ዳግማዊ አድዋ ነው። የኢትዮጵያ ሕዝቦች ተባብረው የሰሩት ነው። በልኩ አሁን proud እየተደረገ ነው ወይ ብለን ብናይ አይደለም። ታሪክን የምንጽፈው እኛ ነን። ትውልድ ነው ታሪክን የሚጽፈው።
ለሀገር መቃወስ ምክንያት የሆነው ትውልድ አንድ የተከተበው ክትባት አለ። እሱም ማህበራዊ እሴቱን ጥሎ ወይ ከዛኛው ወገን ያልሆነ ወይ ከዚህኛው ወገን ያልሆነ መካከል ላይ የቀረ ሆኗል። ከዚህ የተነሳ ማንም እንዳሻው፣ በተለይ በ social media ው በዲጂታሉ ላይ ማንም እንዳሻው ምን እያደረገው ነው ያለው? እየነዳው ነው ያለው ማለት ነው። መደማመጥም ጭምር እስከማይቻል ድረስ ብዝሃነታችንን መርገም ያደረጉብን፣ ልዩነታችንን የግጭት ምክንያት ያደረጉብን መርዞችን ነቅሰን ለማውጣት ምን ማድረግ አለብን? ትልቁን ሚና የምንጫወተው በሚዲያዎቻችን ላይ ነው።
ካላጣነው ይልቅ በእጃችን ያለው የሰላም እድል ብዙ መሆኑን ነው ይህ መድረክ ያስገነዘበን። በጣም ብዙ ብዙ ማህበራዊ ሀብቶች አሉ። እነኛ ማህበራዊ ሀብቶች ግን የህግ ጥበቃ፣ ክብር፣ እውቅና ያስፈልጋቸዋል። ምክንያቱም ይሄ ዓለም ለክፉዎች እውቅና ይሰጣል፣ ይሸልማል፣ ያበረታታል። ተሳዳቢዎች ትላልቅ መድረኮች ያገኛሉ። ይህንን መቀነስ፣ ማስወገድ ባይቻል መቀነስ የሚቻለው ለጥሩ ማህበራዊ ግንኙነቶች እውቅና መስጠት፣ ክብር መስጠት፣ የህግ ጥበቃ በማድረግ ነው።
የህግ ማሻሻያዎችን በማድረግ የተሻለ አሳታፊ የሆነና አካታች የሆነ የፖለቲካ አውድ ለመፍጠር እየተሰራ ይገኛል። ይህን ካልን በኋላ ግን አሁንም ቢሆን የህብረ ብሔራዊት ኢትዮጵያን ለመገንባት አሁንም የሚጠበቅብን ነገር አለ። የወል ትርክትን በማጠናከር ነው እንደተነሳው ከህፃናት ጀምሮ መሰረቱ የተስተካከለ ትውልድን ለማስነሳት የሁላችንም የጋራ ኃላፊነት ነው። የመንግስት ኮሚኒኬሽን አንስተናል። ከዛ ባለፈ ግን በየተቋሞቻችንና በየቤታችን ለልጆቻችን ጨምረን የሀገራችንን ትልቅ ታሪክ በማስገንዘብ፣ የምንኮራባቸውን እሴቶች በደንብ እንዲጨብጡ በማድረግ የተሻለች ኢትዮጵያን እንገነባለን። ለሁላችሁም አቅራቢዎችንም ተሳታፊዎችንም ለተሳትፏችሁ ከልብ እያመሰገንኩ 2018 በተሻለ ከፍ ባለ አብሮነት ለሀገራችን አዲስ ከፍታን የምናሳካበት ዓመት ይሁንልን። መልካም አዲስ ዓመት።